ፋሲካን በኢቢኤስ እንግዲህ ይህን መስሎ እስካሁን ሞቅ ደመቅ ሸብረቅ፣ አዎ የረሃብ ፊቶች ይታዩኛል።
ሸብረቅረቅ እንዳለ ነው። አዎ መቼም እንግዲህ የፈረደበት ያ በግ ይምጣ።
የተበጫጨቀው በግ እንብላ እስቲ።
እንዴ ተርፏል ተርፏል ብላችሁ ለወጥ
ስጋ ያለው አይመስለኝም። እንግዲህ ቁሌቱንም በላይ ይሆናል እንጂ ስጋ የተረፈ አይመስለኝም።
አዎ
ስጋው እንዳለ ነው። እኔ በእኔ ሆነባቸው። አሁን እንዲህ ተሰርቶ ሲመጣ ታዩታላችሁ። ማመን ነው የሚያቅታችሁ።
ተሰርቶማ
የስጋው አቆራረጥ የከተከኳት
ልምድ ነው እንዴ ማለት ሁሌ ቦጫጭቀህ ነው?
አይ አልተቦጫጨቀም እኮ እንትን ነው።
Next አመጣጡን አወቅከው ቀድመህ።
ትንሽ አንድ ቦታ ላይ ነው ስጋ ትንሽ የቆዳ ላይ
የወጣው
ትንሽ
ቀረበ።
በጣም የአንድ እግሩ እኮ ቆዳ ላይ ነው የተረፈው።
አይ ቆዳውን እንኳን አየነው።
የቅድሙ አይተኸዋል?
እግሩ ነው እንዴ?
ለመጀመሪያ ጊዜ እግሩ ነው እንዴ? አይ እጁ ነው እጁ ነው
እሱ እግሩ ነው እንዴ?
እጁ ነው።
አረ በግጅ አይባልም፣ እግር ነው ሁሉ።
እንዴ?
አይ እሱ እግሩ ነው ካለ እጁ ነው።
እግሩ ነው እንዴ?
የሚገርም ነገር ነው።
እንግዲህ
ብቻ እስኪ ሙሉን እናየዋለን።
ሙያችን
አዎ እንደምንም ተብሎ መቼም
እናቶቻችን አጣፍጠውት
በይ እንደሱ
እጃቸው ይባረክ እንጂ እንደ ሁለታችሁ ስራማ ትንሽ
እኛም እንግዲህ በማማሰል ገባ ብለንበታል። መጣ
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና
በአስፋው ትሪ ነው የመጣው በአንበሳው። ስለዚህ አንጠግብም ማለት ነው። አንበሳ ከስራ አለ።
ስጋውን እኔ የከተፍኳት እናንተ
ኧረ ድጋሚ መልክ አስይዘውት መሆን አለበት እንጂ
ማን ቢያበላሸው መቼ አበላሸው?
እግዚአብሔር በቃ ከዚህ በኋላ እንዳትከራከር።
እውነት በቃ ይኸው
እሺ እናመሰግናለን።
አዎ
ፈጣሪ አሁንም
እውነት ማሚ፣ እኔ በጣም እርቦኝ ነበረ፣ አትርፋችሁኛል። በጣም ነው የማመሰግነው።
አዎ
አዎ ወይዘሮ ፀሐይ ጓንጉልና ወይዘሮ አለም ጌርጋ ያክብርልን።
እጃችሁ ይባረክ።
አዎ
እግዚአብሔር ያክብርልን።
እናመሰግናለን።
እግዚአብሔር ያክብርልን።
እድሜና ጤና ይስጣችሁ።
አሜን።
እድሜና ልክ ነው ልክ ነው።
ለወጣቶች ደግሞ አስተምሩን እንግዲህ እዚሁ እንበል።
አዎ
ማማሰሉን ብቻ አይደለም፣
አዎ ማማሰሉን ብቻ ሳይሆን ሙያዋንም እንግዲህ እናመሰግናለን። እድሜና ጤና
እናመሰግናለን።
እግዚአብሔር ያክብርልን።
ይስጣችሁ።
መልካም በዓል
እግዚአብሔር ያክብርልን።
እሺ
ይሁንላችሁ። ደግሞ መልካም በዓል፣ መልካም ፋሲካ።
መልካም በዓል።
እናመሰግናለን። እሺ
እሺ
እንግዲህ እኔ እስቲ ራኬብዬ
እስቲ ወግወጓን ያስፋው
ስጋውን ተይው፣ ስጋውን ተይው፣ ስጋውን አታውጪ። መጀመሪያ ከመረቁ
አይ ውጣ፣ እኔ እሱን ነው።
እነሱም እንደምንም አስተካክለውላችኋል።
እቺ ትችሉባታላችሁ።
ማውጣት እና መብላት
ማውጣቷን ነው መብላት።
ከቅባቱ ጣል አድርግበት ፈሰሰሰ።
አዎ
አዎ
ከተሰራ በኋላማ ከቅባቱ ከምን ማለት እኮ ቀላል ነው።
አያስፋው
እውነት ሲያዩት እራሱ በጣም ያምራል።
እንዴ በጣም
በጣም
እንግዲህ
ምንም
በቃ ቀስ እያልን እንጨምራለን።
ይኸው ያስፋው
አየሽ፣ አየሽ፣ ወደቀ።
ሲያዩት ነው
እናንተስ አብሉ እንዴ? ለእናንተስ?
እኛ ቢያንስ ወጡን ይዘናል እንደ ሾርባም ቢሆን
አይ የእውነት አልራባችሁ አራባችሁ?
ብላልን። አንተ ከበላ በጣም
እሺ ይሻላል።
ብላ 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 እውነት
እሺ እሺ። አይ ከናችሁ ይሻላል ብዬ
አዎ
አባወራ እንግዲህ አስፋው
ባርኩ
በትሪ መጥቷል እንግዲህ
አዎ፣
አባወራ።
በቦታ።
እርሶ ይባርኩት።
እሺ እሺ።
ልክ ነው። በጉንም በፈንጂ ነው የባረከው። እሺ
በፈጣሪ ስም የተባረከ ይሁን።
አዎ በዓሉ የሰላም የደስታ የፍቅር እንዲሆን እንመኛለሁ።
አሜን
የመተሳሰብ እንዲሁም የመተሳሰብ
የመተሳሰብ አዎ
አዎ
በሌላኛውም ዓመት ልክ በእንደዚህ አይነት ቆንጆ መንፈስ
አዎ
ተሰባስበን
ያገናኝ።
ከተመልካቾቻችን ጋር ደግሞ እንዲያገናኘን መልካሙን እየተመኘን ወደ ገበታው።
ልክ ነው ልክ ነው።
እሺ
እስኪ የምትናገሪው ነገር ካለ እንደው።
ያው በዓሉ የሰላም የጤና ያርግልን፣ የዓመት ሰው ይበለን። እንግዲህ ከምንሰማው የጭንቅ ወሬ ሲነጋ አሁን ደግሞ ልንሰማ ነው የሚል ስሜት አውጥቶ እግዚአብሔር በልባችንን በሰላም የሀገራችን የድሮ ሰላምና ፍቅር እንዲመለስ እንዲሁም እርስ
አዎ
ረሃብና ችግር ጠፍቶ
በእርሳችን የተጎዱትን በመርዳት በሚቀጥለው ዓመት የተሻለች ኢትዮጵያ የተሻለች ማንነት ይዘን እዚህ ስቱዲዮ ለመገናኘት ያብቃን። እንግዲህ
ለማን ምን ይዘን እንሂድ የምንልበት ሳይሆን
አዎ
አዎ
ሁላችንም ቤታችን ይሄን ነው የምንበላው የምንልበት
በትክክል
አዎ
ልክ ነው። ገበታ ማዕድ አብረን
ያድርግልን።
አዎ
የምንቆርስ ኢትዮጵያውያን
ያርግ።
አዎ።
እኔ ርቦኝ አልገባ አላችሁኝ ወደዚህ።
አብሮ መቁረስ እኮ ከባድ ነገር ነው።
እኛ እኮ ልማዳችንም ይሄ ነው። አንድ ላይ መብላት ነው ትልቁ ነገር እኮ
አንበታተን።
አዎ
እኛ ልማዳችንም
አዎ
እግዚአብሔር
ባህላችንም።
አዎ
እንደዚሁ አንድ ያርገን።
አዎ
ግን ልንገራችሁማ ቅድም የታዘብኩት ነገር ሰው ሁሉ ምሳሌ ሲሰጥ በወጥ ነው። በጣም ወጥ እንወዳለን ማለት ነው። አሁን ለምሳሌ ዶሮ ተከሽኖ እንደዚህ ወጥ የሚጣፍጠው እንላለን።
ከባህላችን ጋር ብዙ የሚሄደው ነገር ነው።
ያው የበዓል ብዙ ጊዜ
ባህላዊ ነገር ስለሆነም ነው።
አዎ
የእኛ በዓል ከምግብ ጋር ይገናኛል።
በወጥ ነው የምንገለጸው።
እንጠራራለን፣ እንደግሳለን።
ወጥ ለምሳሌ ካልተተከተከ እንጀራ ከሌለ ወጥ ከሌለ እያልን ለምሳሌ
ምግብ አይመስለንም።
አዎ አሁን ግን ለነገሩ በጾም በጸሎት 55 ቀናትን
አዎ አሳልፈናል። እግዚአብሔር ጸሎታችንን ይስማ።
ያሳለፉ ክርስቲያኖች በሙሉ
ልክ ነው።
እንደዚህ በመጥፋት ላይ ያሉ ኢትዮጵያዊ ባህሎቻችንን እንጠብቅ።
እንዴት የምትጎርሰው እባክህ።
ሩት እንትን አትይም እንዴ?
እውነት በጣም ነው የሚጣፍጠው።
እየበላሽ አይደለም?
ጉርሻ የሚያስመልጥ እኮ እዚህ
እንዳትመጣብኝ።
አትበይም እንዴ? እንጂ አምን።
ጉርሻ ድሮ ቀረ።
አይ ችግር የለውም።
ጉርሻ
ትወጃለሽ?
ይሄ ላጉርሳችሁ በእግዚአብሔር።
ኧረ ኧረ ግድ የለም ግድ የለም
የእውነት እሱ እኮ ነው የጠፋውን እንመልስ ነው አይደለ?
አዎ
ግድ የለም።
እሺ
እስከዛ ተመልካቾቻችን ልክ እንደናንተ እኛም ገበታ እስክንጨርስ በቀጣይ በሆኑት ፕሮግራሞች እየተዝናናችሁ ጠብቁን። እኛም እየተጎራረስን የቀድሞ ባህላችን
ተመልሰን
እየተጎራረስን እያስመሰልን
እየመለስን እያስመሰልን ሳይሆን እየተጎራረስን።
አዎ
ሁለት ጊዜ
እሺ ይኸው
ምናት እንደዚህ ያታደርገው ነበር።
የጠፋውን እንመልሳለን።
ተመልሰን በሌላ ፕሮግራም እንገናኛለን። አብራችሁን ቆዩ።
መልካም ቆይታ።